ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁሮ ነው ለሃይማኖታቸው።
እችን ልጅ ነው ብር አዋጥተው ያስመጧት። እች ልጅ አሁን ወደ ሳውዲ እንድትመጣ አንድ ብር ማዋጣት ነበረባቸው። እኔ ነው ያልኩት እኮ ሙቤ ሚዲያ እችን ልጅ ነው ወደ ሳውዲ በባህር እንድትመጣ ሲያግባባላት live ጋብዟት አውጡላት ስጧት ነጁ እያለ ሲናገር የነበረው አያችሁ፣ ከዝንብ ማር እንደመጠበቅ ነው። በጣም የሚገርም እኮ ነው። ተመልከቱ። አሁን ልትሳደብ እኮ ነው የምትመጣው። ሌላ ምንም አይነት እንትን የላትም። የሚገርማችሁ ማለት ነው። አረብ ሀገር ያሉ እህቶቻችን ለሆነ ላልሆነው ብር እንዲያዋጡ በመደለል በማግባባት አሁን እኮ እኛ በጣም ያሳሰበን አረብ ሀገር የሚሰሩ እህቶቻችን የቲክቶክ ሱሰኛ ሆነው TikToker ካልሆናችሁ የሚል ድለላ እየበዛ ሴቶች እኮ አረብ ቤት ሄደው ዋይፋይ ከሌለ ብለው እኮ ትተው ቤት 4-5 ወር የምትቀመጥ እህት ናት ያለችው እኮ እዚህ ሀገር። ዋይፋይ ከሌለው አረብ ቤት እንደገቡ የሚጠይቁት ዋይፋይ አለው ወይ ቤቱ ነው። ከሌለ ይወጣሉ ነው። ቤት ሆነው ደግሞ 4-5 ወር ተቀምጠው ዋይፋይ እየገዙ شبكة እየሞሉ ከሰሩ። ይሄ ነው በቃ ህዝባችንን በተለይ እህቶቻችን እንዳያገቡ አግብተው ሰርተው እንዳይለወጡ፣ ወንዶቹንም በተመሳሳይ ተለውጠው ወደ ሀገር ግቡ የሚል ነገር ሳይሆን TikToker እንዲያድርጊ፣ ኮፊት አበባ አምጪ፣ እንደዚህ አድርጊ፣ ሌክሌ ሪጂ የሆነ ነገር እያመጡ እያስለቀሱ ቪዲዮ እያመጡ ከኋላ ፎቶ ለጥፈው እንዲናት እንዲህ ተደረገች የሚል አጀንዳ አቧራ እያነሱ አረብ ሀገር ያሉ እህቶቻችንን አወደሟቸው፣ አከሰሯቸው። ይሄ መስተካከል መቻል አለበት። ሁለተኛ ደግሞ ሙቤንም ሆነ አሲያን እነ ዮኒና ዮዳ የሚባሉ ቆሻሾች እንዲነኳቸው አልፈልግም። አሁንም ቢሆን ግን አጀንዳ እንወቅ፣ የሚጠቅመን የሚጎዳንን ነገር እንወቅ። ዝም ብሎ በስሜት በጋጋታ አቧራ በማንሳት አጀንዳ በመፈበረክ የሚሰራ ስራ በሙሉ ዋጋ ያስከፍላል።